ኦሮሚያ ክልልን ጨምሮ በአገሪቱ አላባራ ያለው የጸጥታ መደፍረስ እልባት እንዲያገኝ ነፍጥ አስቀምጦ መወያየት እንደሚያስፈልግ ሁለት የፖለቲካ ድርጅቶች በተናጠል ባወጡት መግለጫ ጠየቁ። መግለጫውን ካወጡት የፖለቲካ ድርጅቶች አንዱ የኦሮሞ ፌዴራላዊ ኮንግረስ በምህጻሩ ኦፌኮ በተዋረድ መጣ ያለው የመንግስታት ከዴሞክራሲ ጋር መቃረን ዋናው ምክንያት ነው ሲል፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በፊናው የዘውግ ፖለቲካ ለሚስተዋሉ እልቂቶች ትልቁ ምክንያት ነው ብሏል።
ኦሮሚያ ክልል ሰላሌ ዞን ደራ ወረዳ ህዝብ ላይ እየደረሰ ያለው ግድያና መፈናቀል ተቃውሞ መግለጫ ያወጣው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በታሪኩ ለመብቱና ነጻነቱ በእምቢባይነታቸው የሚታወቁ ታጋዮችን ባፈራው የሰላሌ ህዝብ ላይ የሚስተዋል በደል ተደጋግመዋል ነው ያለው። አካባቢው ላይ ተፈጸመ ያለውን በደል በስፍራው የሚንቀሳቀሱ አማጽያንና መንግስት ማረጋገጣቸውን ያነሳው ኦፌኮ በአካባቢው በስፋት የሚከሰተውን ሰብአዊ ቀውስ በተመለከተ ግን አንደኛው አካል በሌላኛው ወገን ላይ ያላክካል ሲል ተችቷል። መንግስትም ሆነ በአካባቢው የሚንቀሳቀሱ አማጽያን በምንም መልኩ ንጹሐን ላይ የሚወስዱት እርምጃ ተቀባይነት የለውም ብሏል። የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ
የችግሩ ምንጭ በተዋረድ እስካሁን ድረስ የመጣው የኢትዮጵያ የፖለቲካ አመራር ወይም መንግስት ዲሞክራሲያዊ አለመሆን ነው። ዲሞክራሲ መሆን ማለት ደግሞ የህዝብ ይሁንታ ያገኘ ኃላፊነትና ተጠያቂነት ያለበት መንግስት በኢትዮጵያ ውስጥ አለመኖሩን እንደሆነ ግልጽ አድርገን አስቀምጠናል በመግለጫችን ላይ።
ኦፌኮ በመግለጫው አክሎም አንዱ ሌላውን ሰበብ በማድረግ ንጹሐን ዜጎች ላይ እየተፈራረቁ ጉዳት ያስከትላሉ በማለት የህዝብን ደም በከንቱ ማፍሰስ በአስቸኳይ መቆም ይኖርበታል ሲል አሳስበዋል። በኢትዮጵያና በመላው ዓለም ለሚገኙ የኢትዮጵያ ዜጎችና ወዳጆች ላላዋቸውም ህዝብ ላይ ይፈጸማል ያለውን ግፍ እንዲቃወሙት ጠይቋል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ ሰሞነኛው አለመረጋጋትን ተከትሎ ባወጣው ይፋዊ መግለጫ ባለፉት ጥቂት ዓመታት ማንነትን መሰረት አድርገው በስፋት የተፈጸሙ ለአእምሮ የሚከብዱ ያሏቸው በደሎች ኢትዮጵያውያን መሀል የነበረውን መልካም እሴት ለመሸርሸር ሆን ተብሎ የተፈጸሙ ናቸው ብለዋል። ለችግሩም ዋነኛ መንስኤው በሀገሪቱ እየተተገበረ ያለው የዘውግ ፖለቲካ ፍሬ ነው ሲል የገለጸው ኢዜማ የመንግስት የአስተዳደር ስርዓት እንዲጤን ጠይቋል። የፓርቲው የህዝብ ግንኙነት ኃላፊ ዶክተር ሙሉ አለም ተገኝ ወርቅ በሰጡን ተጨማሪ ማብራሪያም
ዘውግ ላይ የተመሰረተ ፖለቲካ ስሪታችን የፈጠረውን ክስተት ተከትሎ ኦሮሚያ ክልልና በአንዳንድ አካባቢዎች ላይ ብሔር ተኮር አሰቃቂ የወንጀል ድርጊቶች መፈጸማቸውን የተለያዩ ሚዲያዎች እንዲሁም ኦሮሚያ መንግስት ኮሚኒኬሽን ቢሮ እንዲሁም ደግሞ የኢፌዴሪ ኮሚኒኬሽን ቢሮ ያወጡትን መግለጫ በመመልከት እንደ ሀገር ያለንበትን አሰቃቂ ድርጊቶች በጋራ ቆመን ማውገዝ እንዳለብን፣ ወደ ተሻለ ነገር መሄድ እንችለውም በጋራ እስከቆምን ድረስ መሆኑን አጽንኦት ለመስጠት ነው። የሚተላለፉ መልእክቶች ማህበረሰብና ማህበረሰብን የሚያጋጩ እንዳይሆኑ ጥንቃቄ እንዲወሰድ ለማሳሰብ ነው።
አሁናዊው አጠቃላይ ሁለንተናዊ ቀውሶችን ለመወጣት መፍትሄ ነው ያሉትንም የፖለቲካ ድርጅቶቹ ባለስልጣናት በአስተያየታቸው ጠቁመዋል።
መነጋገር ነው፣ ከመገዳደል መነጋገር ነው። ማንኛውም ወገን ማለት ነው። በመሳሪያ መተጋተግ፣ መዋጋት ህልውና ከማጥፋቱ የህዝብ ኑሮ ከማጎሳቆሉ በላይ ምንም የሚፈይደው ነገር የለም እና መፍትሄ ሊሆን የሚችለው መነጋገር ነው።
የተጋደልንበትን ታሪክ አይተን ካልተማር ያለፈውን ዓመት ስናደርግ የነበሩ ነገሮች ላይ በተለይ ከለውጡ በኋላ ደግሞ የመጣው ጊዜ በደንብ የዘውግ ፖለቲክ ጅማሬ ፍሬ ያየንበት ነው። የቦታው ሰዎች በማንነታቸው ምክንያት ይገደላሉ። ያ ግድያ ደግሞ ተቀርጾ ይተላለፍልናል። እምነታችንን የሚሸረሽር ድርጊቶች እየተከወኑ እነዚህ ድርጊቶች የዚህ ስርዓት ውጤት ከሆኑ መጠየቅ ይኖርብናል። ጠረጴዛ ዙሪያ ቀርቦ ተነጋግሮ በመተማመን ላይ በተመሰረተ መልኩ ለውጥ ማድረግ የተሻለ ነው እናምናለን።
ባለፈው ሳምንት ሰሜን ሸዋ ደራ ወረዳ ተፈጸመ የተባለውን ዘግናኝ ግድያ ተከትሎ የኦሮሚያ ክልል መንግስት የፋኖ ታጣቂዎችን በድርጊቱ ከሶ በአካባቢው የሚንቀሳቀሱ ያሏቸው ሸኔና ፋኖ በማለት ሁለት የታጠቁ ቡድኖችን ሰላማዊ ዜጎች ላይ ጥቃት በማድረስ እና የአካባቢውን ጸጥታ በማወሳሰብ ከሷል። ይህ ውንጀላ ከቀረበባቸው ታጣቂዎች አንዱ የሆነው የኦሮሞ ነጻነት ሰራዊት ባወጣው ይፋዊ መግለጫ መንግስትን ጨምሮ በአካባቢው የታጠቁ ተዋንያን መበራከት ለሚስተዋለው ሕዝብ ላይ ለሚከሰት ቀውስ መንስኤ ነው ብሏል።
በትግራይ ተባብሷል የተባለውን የፖለቲካ ቀውስና የማዕድን ምዝበራ ከ4 ወራት ባነሰ ጊዜ ውስጥ 28 ኩንታል ወርቅ ከትግራይ ለፌዴራል መንግስቱ ገቢ መደረጉን የትግራይ ጊዜያዊ አስተዳደር አስታውቋል። ከዚህ ጎን ለጎን በክልሉ ህገወጥ የማዕድናት ምዝበራና ኮንትሮባንድ መበራከቱም ተገልጿል። በወቅታዊ ጉዳዮች ላይ ማብራሪያ የሰጡት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በወርቅ ማዕድን ውስጥ በርካቶች እጃቸውን ማስገባታቸውን ጠቁመዋል።
በወቅታዊ የትግራይ ጉዳይ ዙሪያ ትላንት ለሚቆጣጠሯቸው ሚዲያዎች ብቻ በትግርኛ ማብራሪያ የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በክልሉ ያለው ፖለቲካዊ ቀውስ እየተባባሰና ወደ አሳሳቢ ደረጃ መድረሱ ተናግረዋል። የተደራጁ ወንጀሎች፣ ፖለቲካዊ አሻጥሮችና መንግስት ስራውን እንዳይከውን የማደናቀፍ ተግባራት መባባሳቸው የተናገሩት አቶ ጌታቸው ረዳ በተለይም በትግራይ ሰሜን ምዕራብ ዞንና ማዕከላዊ ዞን የተወሰኑ አካባቢዎች እየተፈጸመ ያለው ህገወጥ የማዕድን ምዝበራ በተፈጥሮ ሀብት ላይ አደጋ የፈጠረ መሆኑ ገልጸዋል። እንደ አቶ ጌታቸው ረዳ ገለጻ 4 ወራት በማይሞላ ጊዜ ውስጥ 28 ኩንታል ወርቅ ለፌዴራል መንግስቱ ገቢ መደረጉ ያነሱ ሲሆን ይህም ከዚህ ቁጥር በላይ በከፍተኛ መጠን ይከወናል ተብሎ ለሚታሰበው የማዕድናት ኮንትሮባንድ እንደ ማሳያ የሚሆን ተደርጓል።
ሰሜን ምዕራብ ኤቭሪ መሬት እናተፈግረ፣ ኤቭሪ ጎቦታት እናፈረሰ።
በሰሜን ምዕራብ ሁሉም መሬት እየቆፈረ፣ ሁሉም ተራራ እያፈረሰ በወርቅ ማውጣት የተሰማራ ሲቪልና ሰራዊት ማዕት ነው። ዛሬ ባለኝ መረጃ ባለፉት 3 ወራት ከ2 ሳምንታት ብቻ 28 ኩንታል ወርቅ ወደ ፌዴራል መንግስቱ ገብቷል። ይህ በኮንትሮባንድ የሚወጣው አያካትትም። የክልሉ መንግስት ከዚህ ያገኘው አንድም ሳንቲም የለም።
እቲ ብኮንትሮባንድ ዝወፀ ሓውስን ሓንቲ ንጣር ሳንቲም መንግስቲ ዝረኸበሉ የለን።
ሌላ አቶ ጌታቸው ረዳ ያነሱት ጉዳይ በህወሓት አመራሮች መካከል ያለው ልዩነት ሲሆን የፌዴራል መንግስቱ የህወሓት አመራሮች ችግራቸው እንዲፈቱ ግፊት እያደረገ መሆኑ ጠቅሰዋል።
ፌደራል መንግስቲ እንተኾነ ህወሓት ኣብ መንጎኹም ዘሎ ኣፈላላይ
የፌዴራል መንግስቱም ቢሆን በህወሓት መካከል ያለው ችግር ፈታችሁ አንድ ሆናችሁ መጥታችሁ የሚያዋጣ ሀሳብ አቅርቡ ነው እያለን ያለው። ካልቻላችሁ ደግሞ ወይም ብልጽግና ይወስደዋል። ምክንያቱም የፕሪቶሪያው ውልም ህወሓት ብቻ ሳይሆን ሁለቱም መንግስት ይመሰርታሉ ስለሚል ህወሓት ስላልቻለ ብልጽግና ስልጣኑ ይይዘዋል ተብሎ ተነግሯቸዋል።
ብልጽግና ክሕዞ እዩ ክትበሃሉ ኢኹም እዩ ተነጊርዎም።
ከዚህ በተጨማሪ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በአጠቃላይ በትግራይ 274 ሺህ የቀድሞ ተዋጊዎች መኖራቸው የገለጹ ሲሆን በቅርቡ የተጀመረው የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት ማስገባትና ወደ ሰላማዊ ህይወት የመመለስ ስራ በአዎንታ የሚታይ ብለውታል።
እዚ ናይ መጀመርያ እዚ 75,000 ሰብ ነሰናብት ኣለና። እቲ ገንዘብ ኣካሉ
የመጀመሪያ ዙር 75 ሺህ እያሰናበትን ነው። ለትግራይ ብሎ ዋጋ የከፈለ ኃይል ሚሊዮን ገንዘብ እንኳ ቢሰጠው አይመጥነውም። የሰራዊቱ መመለስ ሂደት በተደራጀ መልክ ከመራነው፣ ከትግራይ መልሶ ግንባታ ጋር ካስተሳሰርነው መልካም ነገር እንጂ ስጋት የለውም።
ስራሕቲ ኣካል ጌርና ተመሪሕናዮ